ማረን። አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ። አባቶ የሚያደርጉትን አያውቁምና ይቅር በላቸው። የእሱ ቋንቋ የእኛም ቋንቋችን ነው። ግን እኔ መልእክቴን ማስተላለፍ የምፈልገው እንደ ናትናኤል ከዛ መሃል ደግ ሰው አለ ወይ ብላችሁ በጥርጣሬ የተቀመጣችሁ ሰዎች፣ እቤታችሁ የትም አልሄድም እቤቴ ይሻለኛል ያላችሁ ሰዎች፣ አይ እዛ የሚሰበሰቡት ፖለቲከኞች ናቸው፣ እዛ የሚሰበሰቡት የቤተ ክርስቲያን ገንዘብ የሚበሉ ናቸው፣ እዛ የሚሰበሰቡት ንጹሕ መንፈሳዊነት የላቸውም በሚባሉ ወሬዎች ሕሊናችሁ ደምቶባችሁ የተቀመጣችሁ ሰዎች መጣችሁ እዩ፣ ኑና እዩ። አምልኮ የሚሰጠው ትምህርት፣ የምንጸልየው ጸሎት ኦርቶዶክሳዊ ካልሆነ ተነሳችሁ አስቁሙ። ሁላችሁም ነፃነት አላችሁ እዚህ ጉባኤ ውስጥ። ሁላችሁ ከቤተ ክርስቲያን ትምህርት ውጪ የምናስተምር ከሆነ ይሄ ኦርቶዶክሳዊ አይደለም ብላችሁ አስቁሙ። የምናገለግለው አገልግሎት ከቤተ ክርስቲያን ስርዓት ከወጣ ቁሙና ከልክሉ፣ ሰው እንዳይመጣ። ግን እውነትን የምትሸፍኑ ወገኖቼ ዕዳ አለባችሁ። ሰዎች እንዳይድኑ በመንገድ ላይ ጋሬጣ የምትዘረጉ፣ በፌስቡክ፣ በኢንተርኔት፣ በ text፣ በሌላም በሌላም መንገድ የሰዎችን አእምሮ የምታቆሽሹ መጽሐፍ ቅዱስ እንዲህ ይላችኋል፣ ከእነዚህ ከታናናሾች አንዱን የሚያሰናክል የወፍጮ ድንጋይ በአንገቱ አጥልቆ ከጥልቅ ባህር ቢገባ ይቀለዋል። ይሄ ነው የክርስቶስ ቋንቋ። ከእነዚህ ከታናናሾች አንዱን የሚያሰናክል፣ ሰዎች ክርስቶስን እንዳያውቁ፣ ከመድኃኒታቸው ጋር እንዳይገናኙ፣ እንዳያመልኩ፣ እንዳይዘምሩ፣ እንዳይጸልዩ መሰናክል የሚሆን ማንም የወፍጮ ድንጋይ አንገቱ ላይ አጥልቆ ጥልቅ ባህር ቢገባ ይቀለዋል ነው የሚለው መጽሐፍ። እኛ ግን ጌታን እንማጸናለን። አባት ሆይ ልብ ስጥ፣ ሰዎችን ወደ እውነት መንገድ አምጣ። የነገር ድንጋይ ቢወረወርም እንቀበላለን። ትከሻችንን አስፍቶ ነው ክርስቶስ ወደ መስቀል ጎዳና ያመጣ። ሊከተለኝ የሚወድ መስቀሉን ተሸክሞ ይከተለኝ የምትለው ቃል እቺ የክርስትናችን መርህ ነች። አገልግሎት ስንጀምር ይሄንን ቃል ተስማምተንበት ነው የገባነው። መስቀል አለን እያንዳንዳችን። ክርስቶስ የራሱ መስቀል አለው። አንተ የራስህ፣ አንቺ የራስሽ፣ እኔ የራሴ፣ ካህናቱ ሁሉም የየራሱ መስቀል አለው። ሊከተለኝ የሚወድ መስቀሉን ይሸከም። መስቀሌን አላለም ጌታ። የእሱ መስቀል ሌላ ነው፣ አንችለው። የእኛ ግን የየራሳችን መስቀል አለ። ከመስቀል በኋላ ግን የሚገርማችሁ ትንሣኤ አለ። ከመስቀል በኋላ እርገት አለ፣ ክብር አለ። ስለ ስሙ መነቀፍ፣ ስለ ስሙ መሰደብ፣ በክርስቶስ ስም የማይሆኑ የማይባሉትን ነገር መባል ለእኛ እርካታችን ነው። በስጋ ድክመታችን ብንሰደብና ብንሰደድ ይቆጨናል። በእሱ ስም መሰደብ ግን ለእኛ ውበት ነው። ክብር ለስሙ ይሁን። እኛማ ምን ስም አለን? ስም ያገኘነው ከባለ ስሙ የተነሳ ነው፣ ከክርስቶስ የተነሳ።
እና ናትናኤል ክርስቶስን ለማግኘት ውስጡ በቃ ግራ ተጋብቶ ነበር። እንዴት ከናዝሬት ደግ ሰው ይወጣል? ኧረ እባክህ ተወኝ አልሄድም።
ፊልጶስ ግን ና ግድ የለም ናና እይ፣ ማን እንደሆነ ክርስቶስ ናና እይ። እኔ አንዳንድ ጊዜ ግርም ይለኛል በጣም ይህ የሚሰበሰበውን ሕዝብ ሁል ጊዜ በሚዲያ የማይሆኑ ነገሮች ይባላል። ሃይማኖት የሌለው፣ የቤተ ክርስቲያንን ገንዘብ ሊበላ የተነሳ ፖለቲከኛ የሆነ። እስቲ አንድ ጥያቄ ልጠይቅ። የቤተ ክርስቲያንን ብር ሊበላ ነው እንዴ? የገና ስጦታ ለሰራዊት ጌታ እያለ ብሩን ሲረጭ የነበረው የቤተ ክርስቲያንን ገንዘብ ሊበላ ነው እንዴ? 1000 ለአንድ በሚል መርህ ቤተ ክርስቲያንን 1.7 ሚሊዮን ፓውንድ አውጥቶ ህዝቡ ቤተ ክርስቲያን የገዛው ሊያፈርስ ለምን ይሰራል? ቤተ ክርስቲያንን ለሌላ ዓላማ ሊጠቀም መጀመሪያስ ቢሆን ጉልበቱን፣ ጊዜውን፣ ገንዘቡን ለምን ሰዋ?
ቆም ብለን እናስተውል እንጂ ወገኖች።
እንደው ሰዎች እንዲያ በሚያናፍሱት ወሬ ሕሊናችን የሚጠመዘዝብን አሁን አይናችንን ገልጠን እንይ። ሰዎች የማይሆን ነገር የሚጭኑኝ ለምንድን ነው ብለን እንጠይቅ። እንዴ ሰዎች ሐሳባቸውን አድቅቀው አላምጠው አምጥተው ጭንቅላት ውስጥ ሲከቱ፣ ወንድሜ እኔ እኮ ጭንቅላት አለኝ ብለህ የራስን አይምሮ ተጠቀምበት። በሰዎች ሳምባ አንተንፍስ፣ በራሳችን ሳምባ እንተንፍስ። ሰዎች የሚሞሉንን አይደለም፣ መንፈስ ቅዱስ የሚያመለክተንን በነፃ ሕሊናችን እንመርምር ወገኖቼ። ያለኝ መልእክት ይሄ ነው። ያለኝ መልእክት ይሄ ነው። ማንም ሰው እግዚአብሔር ሙሉ አድርጎ ነው የፈጠረው፣ ጎዶሎ የለም። ሁሉም ሰው የየራሱ ብቃት አለው፣ አይምሮ አለው። እንደ ጋሪ ፈረስ በአንድ አቅጣጫ ብቻ ሰዎች ሊያሳዩን ቢፈልጉ no እንበል፣ በተለያየ direction እንይ። ለምንድን ነው እንዲህ የሚመሩኝ? ለምንድን ነው ሰዎች እንዲህ እንዳይ የሚያስገድዱኝ? ዞር ብለን እንይ። እኔ እንኳንም አስቀድመው ሰዎች ሰደቡን፣ እንኳንም አስቀድመው ሰዎች ክፉ ተናገሩን። አሁን እውነቱ ምን እንደሆነ ሌላውም ገልጦ ማየት ይጀምራል። የሃይማኖት ችግር አለባቸው የተባልነው ያው ማንነታችን እየታየ ነው። ለቤተ ክርስቲያን ክፉ አቋም አላቸው የተባለው ያው በአደባባይ እየታየ ነው። ለእግዚአብሔር ልቡን አስታጥቆ ሲያሸበሽብ ህዝቡ። መንፈስ ቅዱስ ለሁላችን አስተዋይ ልቦና ይስጠን። እባካችሁ ወገኖቼ በዚህም መልእክት የምትከታተሉ ሰዎች አይምሯችሁን ተጠቀሙበት። በነፃ ሕሊና እንመራ። መጽሐፍ ቅዱስ በነፃነት ልንኖር ክርስቶስ ነፃ አወጣን ይላል። የሰዎች ተገዢዎች አንሆን፣ የሕሊና ተገዢዎች እንሆን። የሰዎች ሐሳብ እንደ ቀንበር አይጫነን። የእግዚአብሔር መለኮታዊ ሐሳብ ከገዛንም እሱ ይግዛ። ወገኖቼ ከክርስቶስ ጋር እንሁን። ከክርስቶስ ጋር ያልሆኑ ወይም ክርስቶስ በልባቸው ያልነገሰባቸው ሰዎች ናቸው ጸበኞች። እኛስ ንጉሳችንን በልባችን ላይ ሾመነዋል። እኛስ በልባችን እልፍኝ ውስጥ የምናመላልሰው የሰላም አለቃ አለ። የዘንባባ ዝንጣፊ ተይዞለት ብሩክ ዘይመጽእ በስመ እግዚአብሔር ተብሎ ሕፃናት የዘመሩለት የሰላም አለቃ ክርስቶስ አለ። ስለዚህ ሰላማዊ ነን። ቃል የምንሰብከው ሰላም በውስጣችን ስላለን ነው። ሰላም የሌለው ስለ ሰላም ቢሰብክ አያምርበትም። ሰላምን የማያውቃት ሁከት ገንዘቡ የሆነች ስለ ሰላም ቢጮህ ይሄ ተረት ተረት ነው። እኛ ግን ሰላማችንን ይዘነዋል። ሰላማችን ማን ነው? ማን ነው ሰላማችን? ክርስቶስ ኢየሱስ። እሱ ሰላማችን ነው። መጽሐፍ ቅዱስ ምን ይላል መሰላችሁ? ሁል ጊዜ በጌታ ደስ ይበላችሁ ካለ በኋላ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ፊልጵስዩስ 4:7 ላይ፣ ፊልጵስዩስ 4:7 ላይ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። እንግዲህ ክርስቶስን የያዘ ሰው ነው የእግዚአብሔር ሰላም በልቡ በሕሊናው የሚኖረው። ስለ ክርስቶስ ሲሰበክ ለምን የሚል ሰው እንዴት አድርጎ ሰላም ይንገስበት? የሰላሙን አለቃ ሳይዝ። የክርስቶስ ስም ተጠርቶ ሲዘመር የሚተች እንዴት አድርጎ የሰላም ባለቤት ይሁን? የሰላሙን አለቃ በልቡ ላይ ሳይጾም። እኛስ ከክርስቶስ ነን። እኛስ ከሰላሙ አለቃ ጋር ነን። ዛሬ ዓለም እኮ ሰላሟን ያጣችው በጠረጴዛ ዙሪያ ብዙ ባለስልጣናት ስለ ሰላም ቁጭ ብለው አጀንዳ ቀርጸው፣ ግን ዓለማችን ሰላሟን ያጣችው ክርስቶስን አብረው ስላላስቀመጡት ነው። ይህ የምናየው የዓለማችን የገሃድ ምስጢር ነው፣ የአደባባይ ምስጢር። በአፈሙዝ አይደለም ሰላም የሚመጣው፣ በጸብ አይደለም ሰላም የሚመጣው። ሰላም የሚመጣው የሰላም አለቃ ክርስቶስን ሰዎች ሲይዙት ብቻ ነው። አለቀ። ያለ ክርስቶስ ሰላም ከየትም አይመጣም። ምንጩ እሱ ነዋ። መገኛዋ እሱ ነዋ። ሰው ከክርስቶስ ጋር ሲሆን ለሌላውም ሰላሙ ይተርፋል። አሜን። ሰላሙን ያብዛልን ጌታ። ወንጌል ስንሰበክ ኦርቶዶክሳዊነታችን ምን እንደሆነ እየገባን ይመጣል። ያለ ሰባኪስ እንዴት ያምናሉ አይደለም እንደሚለው ቅዱስ ጳውሎስ ሮሜ 10 ላይ። ሰው ያለ ሰባኪ እምነቱ ሊያድግ በእምነቱ ደግሞ ወደ መዳን እንዴት ሊደርስ ይችላል? ሳይሰበክ ወንጌል ሳይሰማ። ወደ ክርስቶስ የምንመጣው እምነታችን እንዲያድግ ነው። ወደ መድኃኒታችን የምንመጣው ወገኖቼ እመኑኝ እምነታችን እንዲጨምር ነው። ኦርቶዶክስ ምን እንደሆነች እንድናውቅ ነው።
አሁንም ግን ዲያብሎስ ስራውን አላቋረጠም። ዲያብሎስ ዛሬም ስራውን አላቋረጠም። ሰዎች እምነታቸው እንዳያድግ፣ ሰዎች በሃይማኖታቸው እንዳይጎለምሱ በብዙ አቅጣጫ መሰናክሎችን ያዘጋጃል። እግዚአብሔር በቸርነቱ ሁላችንን ይጠብቀን። እኔ አዝናለሁ። እኔ ውስጥ የሚያዝንባቸው ብዙ ነገሮች አሉ። ሀሳባችሁ ከቃሉ ጋር ይሁን። እኛ ምጥ ይዞናል፣ በተለይ አገልጋዮች በዚህ በስደቱ ዓለም ላይ የሰውን አይምሮ የሚፈትኑ በሃይማኖቱ እንዳይጠነክር እንዳያድግ እንቅፋት የሚሆኑ ብዙ መሰናክሎች በግል ሕይወቱ አለበት ብዙ ሰው። በዚህ ነገር ላይ ደግሞ እንደገና ሌላ ነገር ሰዎች ይጨምራሉ። በፌስቡክ፣ በኢንተርኔት፣ በኢሜል ላይ ሄዶ ጉባኤ እንዳይሳተፍ ናና ወንጌል ስማ የሚባለውን ሕዝብ መጥቶ ሰምቶ እምነቱ እንዳይጨምር። እንዴ የምንኖረው እኮ ከምኖች ጋር ነው ወገኖቼ። ዙሪያችንን እስቲ እዩት። እግዚአብሔር የለም የሚል ህብረተሰብ መሃል ነው እኮ ያለነው። ሰዶማዊነት እኮ በተስፋፋበት ከተማ ውስጥ ነው እኮ ያለነው። ሴት ከሴት ጋር፣ ወንድ ከወንድ ጋር እግዚአብሔርን በሚበድል ከተማ ውስጥ ነው እኮ የዕለት ጉርሳችንን የዓመት ልብሳችንን ቆፍረን የምንበላ። ስለ ክርስቶስ ብትሰብከው እኮ የሚስቅ ቤተ መቅደሱን እኮ ለመስጊድነት በሸጠ ህዝብ መሃል ነው እኮ ያለነው። እግዚአብሔር የለም ብሎ በሚያምን ህዝብ መሃል ስንት ቤተ መቅደሶች ናቸው ጭፈራ ቤት የሆኑት? ስንቶቹ ናቸው ወደ ቡቲክነት የተቀየሩት? እዚህ ህዝብ መሃል ተቀምጦ የሚያድገውን ልጅ በሃይማኖት ለመቅረጽ በእምነት ለማሳደግ ጉባኤ ስንዘረጋ ወንጌል ለመስበክ የአቅማችን ያህል ደፋ ቀና ስንል ሌሎች ደግሞ ሌላ ወጥመድ፣ ሌላ መሰናክል፣ አትሂዱ፣ አትማሩ፣ አትሰበኩ። እግዚአብሔር ልባቸውን ይፈውስ። እንደው ጌታ ሆይ ማስተዋልን ቅንነትን በሰው ልቦና ውስጥ እንድትተክል ቅዱስ ፈቃድ ይሁንልን። በጣም ያሳዝናል። እኛ ወደ ወንጌል ኑ መጥታችሁ ተማሩ፣ ጉባኤ እንስራ የምንለው ሰው በእምነቱ እንዲያድግ ነው። እንደ ናትናኤል ኢየሱስን እግዚአብሔር እንዲል ነው። ኢየሱስ አምላክ ነው፣ ፈጣሪ ነው፣ አዳኝ ነው እንዲል ነው።
እንዴ በዚህ ሀገር የተወለዱ ልጆች እኮ ወገኖቼ እንዲህ አይነት ትምህርት እየሰሙ ካላደጉ ነገ ማን ነው ቤተክርስቲያንን የሚረከባት? ለዚህ ነገር ትኩረት ስጡ። ለወንጌል ትኩረት ይሰጥ። ለስብከተ ወንጌል አደራችሁን ከምንም በላይ ትኩረት ስጡ። እኛ ስለ ህንፃ ስንሟገት ህንፃ ሥላሴ ሰይጣን እንዳይጫወትበት፣ እኛ ስለ ሀብትና ንብረት ደፋ ቀና ስንል የእግዚአብሔር ሀብት የሆኑ ጨቅላዎች ዲያብሎስ እንዳይነጥቃቸው። ወደድንም ጠላንም በእኛ ሀገር የሚጠብቁት ነገር እነዚህ ጨቅላዎች ናቸው። ተቀበልንም አልተቀበልንም እውነቱ ይሄ ነው። እኛ አባቶቻችንን የሰጡንን እምነት ነው ይዘን እዚህ የቆምነው።
እኛ ለልጆቻችን ማስተላለፍ አለብን። በተለይ እዚህ ውጭ ሀገር የተወለዱ ልጆች ቤተ ክርስቲያን ትልቅ ኃላፊነት አለባት። ቋንቋ፣ ባህል፣ ታሪክ፣ ሃይማኖት የማስተማር ከየት ሄዶ ይማር? Anglican Church፣ Catholic Church የእኛን እምነት፣ የእኛን ባህል፣ የእኛን ስርዓት፣ የእኛን ወንጌል፣ እኛ የምንሰብከውን ክርስቶስ እኛው ነው መማር ያለበት። እኛም ጭምር በእድሜያችን ብንገፋም በእምነታችን ገና የሆኑ ሰዎች አለ። በወንጌል መረዳት ገና የሆኑ ሰዎች አለ። በብዙ ነገር ስንጨነቅ፣ ላይታች ስንል፣ ለስራ፣ ለቤተሰብ፣ ለልጆች ደፋ ቀና ስንል የእምነታችን ነገር ብዙ ያላወቅን ያልተረዳን ሰዎች አለን። ጉባኤ የሚዘጋጀው እኛንም በአእምሮ ለማሳደግ ነው። እኛንም በእምነት ለማጎልመስ ነው። እግዚአብሔር ሁላችንን ይርዳል። እባካችሁ ይህ መልእክት በዩቲዩብ የምትከታተሉ ወገኖቼ ነገና ተነገ ወዲያ ጉባኤውን መጥታችሁ ተሳተፉ። በየቤታችሁ ወንጌል አልሰማም እቤቴ ይሻለኛል ብላችሁ የተቀመጣችሁ እባካችሁ በእምነት ማደግ የሚገኘው እቤት በመቀመጥ አይደለም። መጥታችሁ ወንጌል ስሙ፣ መጥታችሁ ዘምሩ፣ መጥታችሁ ከወገኖቻችሁ ጋር ለእግዚአብሔር የአምልኮ መስዋዕት ሰው። የዛኔ አብረን ተያይዘን እናድጋለን፣ ደግሞ መንግስቱን እንወርሳለን። መንፈስ ቅዱስ ይርዳ። መጥታችሁ እዩ። በቃ ናትናኤልን መጥተህ እይ ሲለው እንደመጣ ወዲያው እምነቱ አደገ። እኔ የሚገርማችሁ ወገኖቼ ገና ወደ ወንጌል ስንመጣ መንፈስ ቅዱስ ስራውን የዛኔ ነው የሚሰራው። በእምነት ማደግ ያለበትን ያሳድጓል። እዚሁ ቁጭ ብሎ እዚሁ ቁጭ ብለን እኮ ውስጣችን እያደገ ነው። ታውቃላችሁ ወገኖቼ፣ ወንጌል ስንሰማ የክርስቶስ የቤዛነቱ የአዳኝነቱ ምስጢር ሲነገረን ማሰብ ከጀመርንበት ጊዜ ጀምሮ እምነታችን ከፍ እያለ ነው የሚመጣው። ስለ እምነታችን ማሰባችን እየጨመረ ነው የሚመጣው። ከዛ በኋላ ማንበብ ትጀምራለህ። መንፈስ ቅዱስም ደግሞ ስራውን ይሰራል። እግዚአብሔር ሁላችንን በቃሉ ይስራ።